ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ታህሳስ 23 ቀን 2017 ዓ.ም ባህር ዳር ዙሪያ ሰባት አሜት ሁለት ሻምበል መሪዎች ከጠላት ከድተው የወገን ኃይል ተቀላቅለዋል። ደጋዳሞት ወረዳ ዳማ ቀጠና በተደረገ ተጋድሎ የ25ኛ ክፍለ ጦር መገናኛ ሬዲዮ ኦፕሬተር 10 አለቃ ገለታ አከለ ከነመገናኛው ተማርኳል። ወደ ቀጠናው የተንቀሳቀሰው ጠላትም ተገርፎ ተመልሷል። በዚሁ የደጋዳሞት ቀጠና የ601ኛ ኮር 25ኛ ክፍለ ጦር ሎጂስቲክ ኮሎኔል ብርሃኔ ሁለት አጃቢዎቹ ከድተው የደጋዳሞትን ብርጌድ ተቀላቅለዋል። ይህ በእንዲህ እንዳለ ዳንግላ ከሰፈረው የጠላት ኃይል አንድ ብሬን፣ ሁለት ክላሽ፣ 685 የብሬን ጥይት፣ 8 ካዝና እና 253 የክላሽ ጥይት የታጠቁና የአብይ አህመድን የእብደት ወራሪ የተቃወሙ ወታደሮች የቢትወደድ መንገሻ ጀንበሬ ብርጌድን ተቀላቅለዋል። ደማቅ አቀባበልም ተደርጎላቸዋል። ከቁይ ከተማ ተነስቶ የጮቄን ተራራማ ቦታዎች ለመያዝ የተንቀሳቀሰው የአብይ አህመድ ሰራዊት አባ ኮስተር ብርጌድና ደባይ ጮቄ ጠላት ግን ብርጌድ በጋራ ባደረጉት ብትንትን አድርገውታል። ናብራ ስላሴ ቤተክርስቲያን መሽጎ ከነበረው መካከል ከሽኝት የተረፉ 11 የጠላት ኃይል ከበርካታ የድሽቃና የብሬን ጥይቶች ጋር እጅ ሰጥተዋል። እረፍት አልባዋ መንገሻ ጀንበሬ ብርጌድ ከዳንግላ ግራና ቀኝ ዋና አስፓልት ላይ የተዘረጋውን የጠላት ኃይል ሙሉ በሙሉ አጽድተዋለች። በተያያዘም የአማራ ፋኖ በጎጃም የራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር ዛሬም የብልጽግና ሰራዊትን ሲያሯሩጠው ውሏል። ዛሬ 23 2017 ዓ.ም ጠላት ወደ ወንበርማ ለመግባት በሶስት አቅጣጫ የመጣ ሲሆን፣ አንደኛ ከቡሬ ወደ ሽንዲ የመጣውን የጠላት ኃይል ነበልባሎቹ የወንበርማ ብርጌድ ንስር ሻለቃና የደጃች አስቦ ቡሬ ዳሞት ብርጌድ ዘመነ ሻለቃ እንዳመጣጡ የለበለቡ ሲሆን፣ ጠላት በተለያየ አቅጣጫ ለማፈን የሞከረ ቢሆንም ነበልባሎቹ ከበባውን ሰብረው ወጥተዋል። ሁለተኛ ከትሊሊ ወደ ወንበርማ የመጣውን የጠላት ኃይል አችጊ ልዩ ስሙ ዋርኪ ከሚባል ቦታ ላይ ነበልባሎቹ እንደስማቸው ቆምጠው ሻለቃ የጠላትን ግሬሳ ጦር ለብልበውታል። በዚህም 21 ሙትና ከ25 በላይ ቁስለኛ አድርገውት ወደ መጣበት ሸኝተውታል። ሶስተኛ ከሁዲት ወደ ወንበርማ ለመግባት የተንቀሳቀሰውን የጠላት ኃይል ከኮኪ ሲመለሱ ነበልባሉ የአምስተኛ ክፍለ ጦር ሳትላይትና የወርቅ አምባ ሻለቃ በጋራ በመሆን የጠላት ኃይልን በሚገርም የውጊያ ጥበብ ፉሪ ከምትባል ቦታ ላይ 48 ሙትና 26 እና ከዚያ በላይ ቁስለኛ፣ 15 ምርኮኛ የመከላከያ አባል፣ 25 ክላሽንኮቭ፣ ሁለት ሳጥን የብሬን ጥይት፣ አንድ ሳጥን የዲሽቃ ጥይትና የጠላት የዲሽቃ በቦምብ ከጥቅም ውጭ በማድረግ የተረፈው ሩጦ ወደ መጣበት እንዲመለስም ሆኗል። አራተኛ ደጃች አስቦ ቡሬ ዳሞት ብርጌድ ሰፊነ ሻለቃ ወደ ቁጭ ከተማ በመግባት የጠላትን ኃይል ሲያሯሩጡት ውለዋል። በዚህም ጠላት 11 ሙትና 6 እና ከዚያ በላይ ቁስለኛ አሸክመው ወጥተዋል። በአጠቃላይ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ዛሬም ታሪክ ሲሰራ መዋሉን ድሎቹ ምስክር ሆነዋል ሲል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ አረጋዊን ገልጿል። ይህ በእንዲህ እንዳለ ስምንተኛ በላይ ዘለቀ ክፍለ ጦር ከቁይ ተነስቶ የጮቄ ተራራማ ቦታዎችን ለመያዝ የተንቀሳቀሰውን የአብይ አህመድ ጥምር ጦር በነበልባሎቹ የበላይ ዘለቀ ክፍለ ጦር ሁለት ብርጌዶች ድል ሜዳ ላይ ጭንቅላቱን ሲያፈርሱት ውለዋል። አባ ኮስተር ብርጌድና ደባይ ጮቄ ብርጌድ በጋራ ባደረጉት አስደማሚ ጥምረት ከ40 በላይ የጠላት ኃይል ሲደመሰስ አስከሬንና ቁስለኛውን እያዝረከረከ ወደ መጣበት ተፈርጥጧል። ከሞጣ እስከ ደጀን ተወታቶ በመድፍ ታጅቦ የመጣው ኃይል ተራራ ሲደበድብ ውሎ በመጨረሻ የአርሶ አደር ሰብል አቃጥሏል። በሌላ በኩል መነሻውን ጎንቻ ያደረገው የጠላት ኃይል በኮሶ ዝራ አድርጎ ወደ ጮቄ ለመውጣት የሞከረው ኃይል በሶማ ብርጌድ ይናጭ ሻለቃ ሲለበለብ መንገዱን ቀይሮ ጎንቻ ደብረገነት ገብቷል። በስምንተኛ በላይ ዘለቀ ክፍለ ጦር በምርኮ የተገኘ 10 ጥቁር ክላሽ፣ አንድ አስቃጥላ የድሽቃ ጥይት፣ 1600 የክላሽ ጥይት፣ 500 የብሬን ጥይት፣ 12 ቦምብ ተማርኳል። ይህ በእንዲህ እንዳለ ሌተናል ኮሎኔል ተካ ሞካቦ ጨምሮ በርካታ የጠላት ኃይል ተደምስሷል። የሰሜን ምስራቅ እዝ 48ኛ ክፍለ ጦር ከፍተኛ አዛዥ ሌተናል ኮሎኔል ተካ ሞካቦ መሐመድን ጨምሮ በመቶዎች የሞቱበትና የቆሰሉበት ታላቅ ድል ራያ ቆቦ ዞብል ላይ ተፈጽሟል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ራያ ቆቦ ዞብል ከተማና ዙሪያዋን ሰፍሮ የሚገኘው 48ኛ ክፍለ ጦር የጠላት ኃይል ትናንትና ታህሳስ 22 ቀን 2017 ዓ.ም 10 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት ድረስ ከባድ ውጊያ በመክፈት የክፍለ ጦሩን ከፍተኛ አዛዥ ኮሎኔል ተካ መከቦ መሐመድን ጨምሮ በመቶዎች የሚቆጠሩ የተደመሰሱበትና የቆሰሉበት ታላቅ ድል መስራታቸውን የአማራ ፋኖ በወሎ።
የምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሀብተ ማርያም መንበሩ ገልጿል። መስከረምና ጥቅምት ላይ ራያ ቆቦ፣ ተኩለሽና ዞብል በርካታ ሰራዊት ሜካናይዝድ እንዲሁም ድሮን ታግዞ የገባ ቢሆንም በተደጋጋሚ አሰልቺ የደፈጣ ጥቃቶችና ተጋድሎዎች በቅርቡ ተኩለሽን ያስለቀቅን መሆናቸው የሚታወቅ ሲሆን፣ ራያ ቆቦ ዞብልና አካባቢ ላይ የመሸገውን 48ኛ ክፍለ ጦር ዞብል አምባ ክፍለ ጦር በበርካታ የደፈጣ ጥቃቶች በማሰላቸትና መፈናፈኛ በማሳጣት ከትናንት ጀምሮ እስከ ዛሬ ታህሳስ 23 2017 ዓ.ም በቀጠለው ውጊያ በርካታ ድሎች ተጎናጽፈዋል። ዞብል አምባ ክፍለ ጦር በተጋድሎ ከቡድን መሳሪያ አንድ ስናይፐር፣ ከነፍስ ወከፍ 7 ክላሽ ተተኳሽ፣ 2000 ክላሽ ጥይት፣ ገንዘብ 20 ሺህ ብር፣ ሬዲዮ መገናኛዎችን ጨምሮ ጠላት የአማራ ሕዝብ ላይ ዘር ማጥፋት የሚፈጽምባቸው የሚጠቀምባቸው ሰነዶችን መማረካቸውን የአማራ ፋኖ በወሎ የምስራቅ አማራ ኮር ዞብል አምባ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ሀብተ ማርያም መንበሩ ገልጿል። በተያያዘም የአማራ ፋኖ በወሎ ላስታ አሳምነው ኮር የአሳምነው ልጆች ጀብድ ቀጥሏል። ታህሳስ 22 ቀን 2017 ዓ.ም ከላሊበላ ሹምሽሃ ኤርፖርት 6 ኪሎ ሜትር ርቀት ሙጫ በረት የምትባል ልዩ ቦታ ላይ የእሸት ልጆች ታሪክ ሰርተዋል። ቅዱስ ላሊበላ የልደት በዓልን ለፕሮፓጋንዳ ዓላማ ለመጠቀም ከወዲሁ አካባቢውን ከፋኖ ማጽዳት ሰላም ያለ ለማስመሰል የሚጋጋጠው አገዛዝ ዛሬም ሰራዊቱን እያስበላ ሽንፈቱን እየተጎነጨ ቀጥሏል። በታህሳስ 22 2017 ዓ.ም ከላሊበላ ሹምሽሃ ኤርፖርት በመንቀሳቀስ ወደ ገለሶት አቅጣጫ በማስፋት የአማራ ፋኖ በወሎ ላስታ አሳምነው ኮር ተወርዋሪዋ የእሸት ክፍለ ጦርን እና ምሽግ ሰባሪዋን ተፈራ ማሞ ክፍለ ጦርን አጠፋለሁ በሚል ቅዠት ህልም ወደ ገለሶት አቅጣጫ የተንቀሳቀሰው የ12ኛ ክፍለ ጦር የምርኮኛው ብርሃኑ ጁላ ሰራዊት ከኤርፖርቱ በቅርብ ርቀት የምትገኘው ልዩ ስሟ ሙጫ በረት የምትባል ቦታ ላይ ኪሳራውን ታቅፎ ወደ መጣበት ተመልሷል። ውጊያውን የመራው የአማራ ፋኖ በወሎ ላስታ አሳምነው ኮር አዛዥ ኮማንዶ ፍቅሩ ሙሉዬ ሲሆን በፋኖ አያናው እንየው የምትመራው እሸት ክፍለ ጦር ጠላትን በ15 ሙትና 15 ቁስለኛ አሳቅፈዋለች። ድሮንም ቢሆን ኮማንዶ ፍቅሩ መጣ ሲባል ወጥ በወጥ የሚሆነው ጠላት በክፍለ ጦሯ ከባድ ምት ኪሳራውን ታቅፎ አስከሬኑን እየጎተተ ወደ ሹምሹሃ ተመልሷል። እንዲሁም በታላቁ አርበኛ አምሳ አለቃ ጌታዬ የምትመራው ምሽግ ሰባሪዋ ተፈራ ማሞ ክፍለ ጦር እርፋ የሚባል ቦታ ላይ ጀብድ ሰርታለች። ተስገበገበ ወደ እርፍ የሚመጣው ጠላት በሞት አይፈሪዎቹ የተፈራ ማሞ ልጆች ጥይት ቀምሶ አራት ቁስለኛውን እየጎተተ ተመልሷል ሲል የአማራ ፋኖ በወሎ ላስታ አሳምነው ኮር ህዝብ ግንኙነት ክፍል ገልጿል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።